ማን ነው? ምንድን ነው? ከየት ነው? ወዴት ነው? 700,000 ብር እንግዲህ ክፍያው ነው። 20 ሚሊዮን ተመልካች ያወጣውን ቁጥር 1 እና ቁጥር 2 ዘፈኑን አይቶለታል።
Okay፣
20 ሚሊዮን።
20 ሚሊዮን ተመልካች ማለት ነው።
እኛ ጋር ነው፣ እኛ ጋር ነው አይደል?
የመጀመሪያውን እኛ ሀገር ነው
በጣም ብዙ ነው። ምክንያቱም ልክ ነው በረከት፣ አብዛኛው ጊዜ ወደ ውጭ ሀገር ነው እንደዚህ ክሊፕ በደንብ የሚታይበት።
የሚመስለው።
አዎ።
አዎ፣ ትልቁ እኮ እስካሁን የአቢላቀው ነው። ወደ 24 ሚሊዮን ህዝብ አካባቢ መሰለኝ ያየው የኔ አበሻ የሚለው።
Okay።
ይህ አቀንቃኝ እንግዲህ ሎሚ ቲዩብ የሚባል አዲስ አጫረተ ተጫርተው ነው እና በጣም ስለሚፈለግና ዩቲዩብ ላይ ዘፈኑ ሲጫን ብዙ ተመልካች ስላለው እኛ ጋ እኛ ጋ እኛ ጋ የሚል ነገር ነበር።
አሃ አሃ
በኋላ ላይ እንግዲህ ሎሚ ቲዩብ አሸነፈና ለአንድ ዘፈኑ 700,000 የኢትዮጵያ ብር ከፈለው።
የሚገርም
እናም እንግዲህ ከ15 ቀን በኋላ music video ይለቀቃል ተብሎ ይጠበቃል። አቀንቃኙ እንግዲህ ሙሉ ስሙ ጌትሽ ማሞ ነው።
ጌትሽ ማሞ።
ቁጥር 1 ተቀበል አለ፣ ቁጥር 2 ተቀበል አለ፣ ቁጥር 3 አሁን ተቀበል ማለት ነው። ተሰርቶ አልቋል። ከ15 ቀን በኋላ ይለቀቃል በሎሚ ቲዩብ አማካኝነት።
ሎሚ ቲዩብ ታማኞች ናቸው ማለት ነው።
ሎሚ ቲዩብ
ደግሞ አበሽኛ ቃናም ስላለው ሎሚ ያው የኛ ስለሆነች ጥሩ ስም ነው የመረጡት። እሺ።
የለም እንዴ ቲዩብ አንተ
በረከትም አለው።
ብዙ እኮ ቲዩብ አለ አሁን
ብዙ ሰዎች ገድሏል በቲዩብ።
የውሸት ሞት።
እሺ።
አሁን አንዳንድ የሚያስፈራው ምንድን ነው? ዩቲዩቦቹ ላይ በተለይ ወሬዎች በጣም አጋኖ ርዕሱና እንትኑ ያለመገናኘት ነገር ሰው ላይ ቶሎ እንዲገባ ደንግጦ ብዙ ሰው ደግሞ ገብቶ አያይም።
አዎ ያው አዎ
ጌትሽ ማሞ ላይ ራሱ ደርሶ ባለፈው ትዝ ይላል ሐሙስ ዕለት እያወራ ነው ነበረ።
አዎ እግሩ
አዎ ታሟል የሚል ነገር እና ከሀገር አስወጡት አይደል?
ወደ ዱባይ
አዎ።
vacation ዞር ዞር ብሎ
አዎ እንደውም ለሱ መልስ አሁን ኳስ እያንጠባጠብኩ ልቃል በቃ ለመልቀቅ አስቧል አለ በቃ ምንም አልሆንኩም እግሬ ደህና ነው ለማለት ፈልጎ መሰለኝና አዲሱ እንግዲህ ተቀበል ቁጥር 3 በጣም አሪፍ አስደሳች፣ በተለይ የሚታወቀው ሞቅ ያለ ስራዎችን አይደል የሚሰራው ሰው
ፖስት
አዎ አዎ።
በቃ ተጨማሪ የምንደሰትበት አዲስ ዘፈን ነው ተብሎ ይጠበቃልና
ያ እስኪለቀቅ በጉጉት እንጠብቀዋለን።
ተቀበል ቁጥር 3 እኔ እንደዚህ አይነት ገንዘብ ይወጣል አንድ ነጠላ ዜማ በተለይ በዩቲዩብ ክፍያ
አዎ
በቲዩብ አጋጣሚ በጣም ደንቆታል።
እኔን በቲዩብ እኔ አላየሁም።
ኮንሰርት ነው ይመስለዋል።
ድሮ እኮ ያልበም ነበር እና የዘፈኑና የሙዚቃው ኢንዱስትሪ ሌላኛው ገጽታ ሊባል ይችላል አሁን።
አዎ። እና ክሊፕ ለሚሰሩ ዘፋኞቻችንም ይሄ መበረታታት ነው። በጣም አሪፍ ክሊፕ በሰራ ቁጥር እንደዚህ አይነት ክፍያዎች ልታገኝ ስለምትችል ማለት ነው።
አዎ ብዙ አዳዲስ ነገሮችን እያወራናችኋለን። የቀይ ምንጣፍ እንግዳችን ዛሬ አጭር ቆይታ ሊያደርግ እዚህ ተገኝቷል። ዛሬ ራሱ አለው። ምክንያቱም ኑ አብረን እንሳቅ ነው የሚለው። ፍቄ እንዴት ነህ?
አለሁ።
እንዴት ነህ?
ሰላም ናችሁ?
እንዴት ነው? ምክንያቱም የአንድ ሰው ቲያትር ነው እየሰራ ያለው።
የአንድ ሰው ቲያትር ነው። አንድ 10 ገጸ ባህሪያቶች አሉበት።
ተቀባይነት እንዴት ነው? ራስን እየቀየርክ
አዎ፣
አንድም 10 ማለት
አይጠፉብህም?
በደንብ ልምምድ ተደርጓል፣ rehearse ተደርጓል። ያው እንግዲህ እንደምታውቁት በደንብ ይፈልጋል፣ exercise ይፈልጋል። በደንብ በደንብ ተለማምደናል።
ስለዚህ የሰውስ አቀባበል እንዴት ነው?
እንግዲህ እስካሁን ሁለት ነው ሁለት show ዎች ታይተዋል በዓለም ሲኒማ።
ሁለት ሺዎች
ከዛ ምንድን ነው በአዶትና በእምቢልታም ይቀጥላል ከሚቀጥለው ሳምንት በኋላ ከነገ ጀምሮ።
አዶታ
ግን በዓለም በታዩት show ዎች ላይ ጥሩ አቀባበል ነበረው።
ብዙ ጊዜ አንድ ሰው እኔ በግሩም አውቀዋለሁ ማለት ያደክማል። ጉንፋን ከያዘ እኮ በቃ ማለት ቆይ double cast አለ ማለት አንተ አሁን እንደው አያርግ ጉንፋን ቢይዝ ምን ማን ነው ይሰረዛል show
በዛ ላይ ደግሞ 10
አያዘኝ ሰይፊ።
በቃ የያዘ እንጂ ከያዘው
አዎ በቃ ምክንያቱም አሉ በጣም የተለያዩ ገጸ ባህሪያቶች አሉ። ሽማግሌ አለ፣ ሲሞልቃቃ ሴት አለ፣ ሰካራም አለ፣ እንደው የሚቆጣ ሰው አለ፣ ምናምን መዓት ናቸው ገጸ ባህሪያቶቹ እዚህ ኮሚቴው ቲያትር ውስጥ። እና ጉንፋን ከያዘ ሁሉም ነው የሚሉት።
አንድ ይሆናል ድምጻቸው።
አንድ ይሆናል።
አስራ ይቀላቀላሉ ማለት ነው። አንድ ይሆናል።
ስለዚህ አዎ፣ አይ ጥሩ ነው ግን እስካሁን ድረስ እንግዲህ ጥሩ ነው።
ስለዚህ መጸለይ ነው በቃ። አይ በጣም ጥሩ።
ያው እኔም እንደምታውቀኝ እንግዲህ ትንሽ ከእግዚአብሔር ጋር አይ ስፖርትም አለ።
ጠንካራ። ስፖርት፣ አዎ፣ ካራቴውም ስላለ።
ስፖርቱም ስላለ እስካሁን እንግዲህ አልያዘኝም። ግን ስፖርት የሚሰራ ሰው ያው ጉንፋን አይዘውም ሳይሆን እስካሁን እስካሁን በሚለው ይያዝ እንግዲህ።
እስካሁን በሚለው ትያዝልን። አይ በጣም አሪፍ። ብዙ ጊዜ እንደዚህ አሁን ኮሚቴው በቃ ሰው ይስቃል እና በተለይ እኔ አሁን ከቲያትር ትንሽ እየቀዘቀዘ ፊልም ደግሞ ትንሽ ከፍ እያለ ነበር። አሁን ያለውን አላውቅም። ያው ፊልሙም ትንሽ ቀዝቀዝ የማለት ነገር አለ ሲባል ስለሰማሁ ነው። እና ብዙ ተዋናዮች ግን አሁን አንተ ፊልምም ቲያትርም ትሰራለህ።
አዎ፣ ግን በብዛት ደግሞ የእውነት ለመናገር በጣም የምወደው ቲያትር ከባዱም ነው፣ ጊዜ የሚወስደውም ነው። ብዙ ያው ይፈልጋል፣ commitment ይፈልጋል። ቲያትር ላይ ነው የምወደውም ቲያትር ነው እየሰራውም ያለው። እስካሁን አላቋረጥኩም። በነገራችን ላይ ከዚህ በፊት አንተ show ላይ፣ ቴሌቪዥን show ላይ እንደነገርኩ በሳምንት አምስት ስድስት ቲያትሮች ይጫወታለሁ።
ቲያትር።
አሁንም በሳምንት እንግዲህ በሀገር ፍቅር የሚታዩ ሁለት ሶስት ቲያትሮች አሉ። እነዚህ ደግሞ አንድ 4 ቀን አለ፣ 7 ቀን በል።
በቃ ሁሌ ያለ stage ላይ ማለት ነው።
ሁሌ stage ላይ ያለው ደስ ይለኛል። እውነት ለመናገር ያው ለምትወደው በቃ ሰይፊ እንግዲህ አንተን ተጫውታ አይተዋል። ለምትወደው ነገር እስከ ጥግ ትሄዳለህ፣ እስከ ተራራው ጥግ።
ስለዚህ እየሄድክ ነው።
አዎ።
ምንድን ነው ግን ቻሌንጁ? ይሄ 10 ሰው ሆኖ ለብቻ መተወን ምንድን ነው ያጋጠመህ አንተ የፈተነ ነገር ብለህ?
በጣም ፈታኝ ነው። በእውነት ፈታኝ ነው። ምክንያቱም እዚህ የኮሚቴው ስብሰባ ነው። ያው ታዩታላችሁ እንግዲህ።
ሁሉም ሰው የራሱን ድምፅ ይዞ ይናገራል።
አዎ። ይሄ እዚህ ጋር ህዝቡን ሰብስቦ ስለ መንደሯ አንድ ነገር እያወራ ነው። እቺን መንደር እንዴት እናሳድግ ነው። ሁሉም 10 ያልኩ እንግዲህ ፍንትው ብሎ የወጡ ናቸው እንጂ ከመሀል ከመሀል ደግሞ ወርወር የሚያደርጉ ደግሞ አሉ። እንጂ የሚል ደግሞ አለ። ከእንደገና serious ሆኖ ደግሞ ጉዳዩ እንዲህ እንዲህ ነው፣ እቺን መንደር እንዴት እናሳድግ ደግሞ የሚሉ የሚቆጡም የሚሳደቡም አሉ። እና እነዚህ ሰዎች ናቸው እንግዲህ መንደሯ ላይ መንደሯን እንዴት እናሳድግ ነው። ውስጡ እንግዲህ ብዙ ያው ብዙ ነገሮች
ብዙ ሰው እንደዚህ የሚስቀው የሚባለው ቲያትር ላይ one man show ለምሳሌ እያዩ ፈንገስን ስትወስድ በቃ ተመልካቹ ልክ ልኩን መንገር፣ ይሄ ማለት የልብህን ክትክት ብለህ እኮ የምትስቀው ሲነገርህ ነው። ብዙ እውነት ሲሆን ያም አንዳንድ ያስቃልና እዚህ ስላለው አሁን ኮሚቴው ላይ ያለውስ ነገር እንዴት ነው?
እውነት ነው። ይሄ ነው ችግራችን። አሁን ለምሳሌ ባለፈውም እኔ እናንተ ተጫውተናል። እዛ አንድ ቦታ ላይ አሁን አንድ ሰው ይላል፣ አዎ በቃ ይላል። ያ ሰውዬ ግን ትልቅ ነው፣ በእውቀትም በትምህርት ደረጃም ትልቅ ነው። ግን ምን ይላል መሰለ፣ እያስተማረ ነው ልጆች እንደዚህ እንደዚህ እያለ እና እንደዚህ እንደዚህ ይላል። ከዛ ስትነግረው እንዴት አባካየኝ ግን ችግሩ አትበል ነው የለውም። እዚህ ጋር ምንም ነገር የለም።
የለውም ነው።
ግን ችግሮቻችንን ሲነገሩን እንቆጣለን፣ ምን እንላለን። ግን በችግሮቻችን ላይ ራሱ እየሳቅን ማረም ማስተካከል፣ ችግሮቻችንን በደንብ እያረምን ማስተካከል።
ገና ሳይገባ
ደህና ደሩ ቻው። ይህን ያልኩበት ተሳስቼ አይደለም።
አዎ።
ዛሬ የዓለም የግልብጥ ቀን ነው።
Reverse day።
Reverse day ነው ዛሬ። ስለዚህ ግልብጥ ሀሳብ ነው ይመስለኛል።
አዎ።
እንግዲህ ቁም ነገር በጣም በዛና እንደው ፈታ እንዲል የዓለም ግልብጥ ቀን reverse day ማለት እንግዲህ ነገሮችን ገልብጦ ማሰብ ማለት ነው።
አዎ። ፈታ የሚያደርግ።
አዎ፣
ለእናንተ አሁን ግልብጥ ሀሳብ ምንድን ነው ሊባል ይችላል?
ግልብጥ ሀሳብ ልብስ ገልብጥ እንግዲህ ያው proper የሆኑ ነገሮችን ማጠማም ነው አይደል? ምን ይመጣልሻል?
ያው አሁን ለምሳሌ ቀን ተኝቶ ማታ መስራት።
እስኪ? አዎ።
ይሄማ ዋናው ትክክሉ አይደል እንዴ? ምን እኔን ጠቅ ለማድረግ ነው? ግልብጥ ነህ ለማለት አሁን ስድቡን ተዉትና
አይ አንተ ከሆንክ ዛሬ ያው ከጠዋት ጀምሮ ትሰራለህ።
ግልብጥ ግን ብዬ ሳስብ እኔ ለምሳሌ ሰዓት ዝም ብለን ህግ ስናወጣ ሰዓትን በየትኛው እጃችን ነው የምናስረው?
አዎ።
በግራ።
በግራ።
በቀኝ ማሰር እንዲህ የተገለበጠ reverse የሆነ ነገር ማሰብ።
አዎ። አዎ።
አዎ
ያልያዝክ ራሱ ነው የሚመስለው እኮ።
በቀኝ ሲሆን ይጨንቃል በጣም።
አዎ፣ በቀኝ ሲሆን በጣም አዎ። ግራኞችስ ለነሱ
ያው
እነሱ ደግሞ ወደ ቀኝ አዎ፣
ጥሩ ቀን ይሆናል ማለት ነው።
ጊታር በቀኝ እንዲገልብጦ መጫወት በብዛት እንዲህ ስለሆነ
ግራኙ ወደ ቀኝ፣ ቀኝ ወደ ግራ። ከዛ ውጪ ምናልባት ግልብጥ ሀሳብ ብለው ሲያስቡት ይመስለኛል ነገሮችን መሆን ባለባቸው ሳይሆን መሆን በሌለባቸው ማሰብና ለአንድ ቀን ዝም ብሎ
አዎ።
Fun ማለት ልክ ከዚህ አሁን ወደ ካሳንቺስ ለመሄድ ብለህ ወደ ቀኝ መሄድ ሲገባ ወደ ግራ ወደ ጉምሩክ መሄድ
የሆነ ሳቅ ነገር ማጫር ይመስላል። አዎ አሁን ዝም ብዬ ሳስብ ሱሉልታ ለመሄድ በደብረ ዘይት በኩል መንቀሳቀስ አይነት ነው አንተ ያልከው። አዎ
እንደማለት ነው።
ሰው ስታዋራ ፊትን አዙረህ ማውራት፣ ጀርባ ሰጥተህ ማውራት።
ጀርባ
በጣም በጣም አክብረኸዋል ማለት ነው።
ይሄ አይሰጥም የሚባለው ቃለ ምልልስ ላይ ብዙ ጊዜ የጫማ ውስጥ እግር አይታይም። እሱ ነውር ነው። አዎ፣ እሱን ማሳየት
ዛሬን ተጠቅሞ
ልብስን ገልብጦ መንቀሳቀስ። ግልብጥ ሲባል እኔ መጀመሪያ የሚመጣልኝ ሀሳብ ምንድን ነው? ካልሲን እንደ ኮፍያ ማድረግ።
እሱ ደግሞ ግልብጥ አለ upside down። እሱ መገልበጥ ብቻ አለ።
ይሄ መገለባበጥ መሰለኝ።
ከዛ ኮፍያን ከታች እንደማለት ነው።
ግን በእርግጠኝነት የሆነ የሰው የነገረኝ ታሪክ የሆነ ለቅሶ ላይ እንዴት አይነት መደናበር እንደሆነ አላውቅም። ድንኳን ገልብጠው ተከሉ እና
ምን አይነት ነው ድንኳኑ ነው ጥያቄ።
ወደ ውስጥ ማለት ልብሱ እንትኑ ወደ ውስጥ ነው የሚታየው። ይሄ ዋናው ከላይ መሆን ያለበትና ስፌቱ ወደ ላይ እንግዲህ ተገለባብጧል። የድንኳኑ ምናምን ስልኩ ምናምን ሁሉ ወደ በላይ በኩል ነው፣ በታች ምንም ጽሁፍ የለም። እና አንዳንድ የመደናበር ነገር ግልብጡን ነገር ሊፈጥረው ይችላል።
ሳይታሰብ ያለ ቀኑ።
አዎ። እንደው ግልብጥ ነገር ምን አጋጥሟቸው ያውቃል? አድማጮች፣ ዛሬ እንግዲህ የዓለም የግልብጥ ቀን ነው ወይም reverse day ይባላል። እንደ ውሃ ቀን፣ እንደ መሬት ቀን፣ እጅ መታጠብ ቀን ዛሬ የእሱ ቀን ነው እና ይመስለኛል እንግዲህ በጣም ቁም ነገሩ በዛ።
ነገሮች ብዙ የሚያጨናንቁ ነገሮች አሉና እቺን ምክንያት በማድረግ እስቲ ትንሽ ራሳችንን እናዝናና ነው ነገሩ።
ሲያስተዋወቅሽው በጣም የተለያየ አይነት ትጠቀሚ ነበረ።
ያ ፍሪዝን እንዳልሽው በብዛት ታይቼበታለሁ እና አሁን በጣም ብዙ ሰው ሲሰራ ምናምን style ኤን ደግሞ ልቀይር ብዬ ደግሞ style ኤን ቀየርኩ። ስራ በማይኖረኝ ሰዓትና free በመሆንበት ሰዓት፣ አሁን ለምሳሌ ሲዲን እየሰራ በነበርኩ ሰዓት በቃ ጸጉሬን እያስያዝኩ ምናምን እየሰራው ዝም ብዬ ነበር የምወጣው። ምክንያቱም ያው ጸጉሬ ማረፍ ስላለበት። Stage ላይ ግን በጸጉርሽ ተተኩሰሽ አይሆንም። አንድ ዘፈን ሳትዘፍኝ ይቆማል ጸጉርሽ። አንደኛ volume ም የለውም እንደ እንትኑም አይደለም። ሁለተኛ ሙቀት ይኖራል። ስለዚህ ሳትወጪ በግድሽ ዊግ ትሰሪያለሽ። አሁን ደግሞ ከ frizz ወጥቼ ደግሞ እንደውም በቅርብ like እንደ አረንጓዴ ሆኖ በጣም አረንጓዴ የሚያምር color እና ግማሽ ጥቁር ነበር። እሱ ነበር ተሰርቼ የነበረው እና በጣም ያምር ነበረ። እና አሁን በቅርብ ደግሞ ይችን የተሰራሁት። አሁን ደግሞ ያው ስራ ከሌለኝ አልሰራም፣ ካለኝ ግን ያው እሰራለሁ።
አዳዲስ ነገር
አዳዲስ style ማለት አሁን frizz almost በጣም ተለመድኩበት። በጣም አሁን frizz ሲባል ይሄንን የተሰራችሁ የት ነው የተሰራችሁ ምናምን ይደውሉልኝ ሁሉ ነበረ። አሁን ሁሉም እንትን ሲል ያው ወጣሁበት፣ በቃ አስረክቤ ወጣሁ ማለት ነው። አሁን ደግሞ እስኪ በእንደዚህ ደግሞ ልምጣ ብለሽ ደግሞ ደረጃ እንደምታየው የደረጃ ቆርጥ ነው ምናምን፣ ደግሞ አሁን ኮንሰርት ላይ ደግሞ አዲስ ነገር ሲገኝ ደግሞ ያው ደስ ይላል ከወቅቱ ጋር። ለዛ
አንደኛ ብዙ ወጣቶችም እኮ ይከተሉሻል። አንደኛ celebrity ነሽ፣ ቆንጆ ነሽ። አንቺ ላይ ያማረውን ነገር ደግሞ ተከትለን እኛም የምናየው ደግሞ እንቀጥላለን። ስለዚህ በጣም ደስ ይላል። ማሚካ እንዴት ነው? ስንት አመቱ ነው አሁን?
ማሚካ 4 አመት ከ6 ወር ከ5 ወሩ ነው አሁን።
አድጓል። እርግዝናና ወሊድስ እንዴት ነበረ? እዚህ ነው የወለድሽው አይደለም? እሺ፣ ክብደት ጨምረሻል ሄለን? አሁን normal አልጨመርሽም? አልጨመርሽም። እንዲማ ብዬ ራት አላስከለከልሽም።
በቃ እንዴት ነኝ?
አይ በጣም አሪፍ ነሽ። አይ በጣም አሪፍ ነሽ፣ አሪፍ ነሽ። በእውነት በጣም አሪፍ ነሽ። ክሊፕሽ ላይ እሺ ወፈር ብለሽ ነበረ። ከዚህ ይለያል ነው አንድ አይነት ነው?
ምን አለ መሰለሽ፣ ክሊፕ በራሱ አይተሽ ከሆነ ኤልሲ፣ ቴሌቪዥን ላይ ስትወጪ 2 ፓውንድ ትጨምሪያለሽ። እና አሁን የሆነ ጊዜ ተነስቼ ከቤት live ነበር፣ ሚሊኒየም አዳራሽ ስራ ነበርና ስሄድ እናቴ ግራ ገባት። እኔ ምንን ያከለች ልጅቷ አለች። አብሬያት ነበር፣ ከቤት ነው የሄድኩት። የሆነ የሚጨምረው ፓውንድ አለ እና ክሊፑ ላይ እንደው የሚገርምሽ ታሪክ በጣም ከሲታ ነበርኩ ማለት እችላለሁ። ግን እንደው አሁን እንደውም ከክሊፑ እንደውም አሁን እንትን ላሉ ትንሽ ወፍራል በል አላውቅም እና አልወፈርኩኝም። እናትነትና ወሊድ በጣም enjoy አድርጌዋለሁ። የእውነት ለመናገር ለምት አጋጣሚ እኔ አሜሪካ ነበርኩ እና ረጅም ኮንሰርት ተነጋግሬ ነበር ሄድኩትኝ። እኔ ማርገዜንም አላወኩም ነበረ ምናምን፣ እዛ ነው እርግዝናዬንም ሁሉ ነገሬን የሚያየሁትኝ እና ከልጄ ጋር 6 ወር ነው ኮንሰርት የሰራ ነው። የሚገርምሽ ታሪክ እኩል አብረን እየጨፈርን የሰራ ነው እና ደስ ይል ነበረ። ከዚያም ባንዶች ጋር ነበርኩኝ። ያው እነሱ የሚንከባከቡኝ ነበረ። እየረሳሁት በጣም እዘል ነበረ ምናምን፣ ኧረ ይሄንን ኧረ ተይ ምናምን ይላሉ። Finally 6 ወር ስድስተኛ ወር ላይ የሆነ የኩላሊት በሽተኛ ልጅ ከዚህ ሀገር እንትን ብሎ ሊታከም ፈልጎ እባክሽ እርጂው በነጻ ተብዬ እሺ ብዬ ከዛ።